ሰላም፣ እንዴት ቆያችሁ የዚህ ቻናል ተከታታዮች? እኔ በጣም ደህና ነኝ። ዛሬ በጣም አሪፍ በሆነ ሀሳብ ተገናኝተናል። ይህ ሀሳብ በእርግጠኝነት ከሰማችሁት በኋላ መጀመሪያ የነበራችሁን አመለካከት completely የሚቀይር አስተሳሰብና አመለካከት ነው። ዛሬ ስለ ምስጋና እናወራለን። ምስጋና ምንድን ነው? ምስጋና ምን ይመስላል? ማመስገናችን ህይወታችን ላይ የሚለውጠው ነገር ምንድን ነው? የምናመሰግነው ማንን ነው? እንዴት ማመስገን አለብን? የሚለውን በጥልቅ ከሳይንስ ጋር ከእምነት ጋር በተገናኘ deeply እናያለን። እስከ መጨረሻው ድረስ ማየታችሁን እንዳትረሱ። ወደ ሀሳቦቹ እንሂድ። ምስጋና የሚለው ቃል gratitude የሚል እንግሊዝኛ አቻ ሲኖረው የእንግሊዝኛው አቻ ደግሞ የመጣው ከግሪክ ነው ይለናል። Gratitude የሚለው የመጣው ከላቲን ቃል ነው። ወደ እንግሊዝኛ ሲመጣ ደግሞ ምን የሆነ grateful ወይም ደግሞ graceful፣ ሞገስ የተሞላ፣ ትልቅነት የተሞላ፣ ሀሳባዊ ደስታን የተሞላ ትርጓሜ ይኖረዋል ማለት ነው። ስለዚህ ይህ ከሆነ ምስጋና ማለት በአጠቃላይ ለተሰጣችሁ ነገር፣ ለሆነላችሁ ነገር፣ ላልሆነላችሁ ነገር፣ ላላያችሁት ነገር የምታመሰግኑበት ትልቅ የሆነ ስሜት እንዲሰማችሁ የሚያደርግ ፍሬ ነገር ነው ማለት ነው። የምስጋና ትርጉሙ ይህ ነው። ታዲያ ምስጋና ማመስገን ያለብን ማንን ነው? ማመስገን ያለብን ማንን ነው? መጀመሪያ ደረጃ ወደዚህ ምድር ያመጣንን ነው ማመስገን ያለብን። ወደዚህ ምድር እንድንመጣ ምክንያት የሆኑንን ነው ማመስገን ያለብን። ለምሳሌ ወደዚህ ምድር እንድንመጣ የላከን ፈጣሪያችን ነው። የተላክንበት የራሱ የሆነ ዓላማ አለው። ኦግ ማንዲኖ የተባለ The Greatest Salesman in the World የሚል መጽሐፍ የጻፈ ጸሐፊ ሲናገር ወደዚህ ምድር የመጣሁት በከንቱ አይደለም፣ በእድል አይደለም። ወደዚህ ምድር የመጣሁት በምክንያትና በዓላማ ነው። ይህ ዓላማና ምክንያትም ወደ አሸዋ ቅንጣትነት መሟሸሽ ሳይሆን ወደ ትልቅ ተራራነት ማደግ ነው ይላል። ስለዚህ ይህ የሚል ከሆነ የሰው ልጅ ወደዚህ ምድር የመጣበት የራሱ የሆነ ዓላማ አለው። አንተም እኔም ሁላችንም የሆነ ልናሳካው የሚገባን ዓላማ አለ። ስለዚህ ያን ዓላማ የማወቅና ያለማወቅ፣ የመከተልና ያለመከተል ጉዳይ ነው እንጂ ፈጣሪ እኛን የሰራን ለዓላማ ነው። ስለዚህ ያንን ነገር እንድናደርገው፣ ያንን ነገር እንድንፈጽመው ከልባችን ጋር አንድ ላይ ፕሮግራም አድርጎ ወደዚህ ምድር የላከንን ፈጣሪ በየትኛውም አይነት የእምነት ቤት ብንሆን ማመስገን አለብን፣ ግዴታችንም ነው ብዬ አምናለሁ። በሁለተኛ ደረጃ ደግሞ ማመስገን ያለብን ማንን ነው? ቤተሰቦቻችንን ነው፣ እናት አባቶቻችንን፣ በዙሪያችን ያሉትን እስካሁን ድረስ ተንከባክበው አቆይተው በመከራ በችግር በደስታ በሐዘን አብረውን የሆኑትን ሁሉንም ማመስገን አለብን። አብዛኞቻችን የሚያደርጉልንን ብቻ ነው የምናየውና ለተደረገልን ብቻ ነው ማመስገን የለመድነው። ላልተደረገልን ነገር የማመስገን sense ውስጣችን አብዛኞቻችን አልፈጠርንም። በዛ ምክንያት ደግሞ የሆነልን ነገር እንዳይበዛ፣ ሊሆንልን የሚገባው ነገር ወደ ህይወታችን እንዳይመጣ አጥር እናጥራለን ለራሳችን፣ ያንን ባለማመስገናችን ምክንያት ማለት ነው። ምክንያቱም ላመሰገነ ይጨመርለታል፣ ለሰጠ ይሰጠዋል እንደሚለው ማለት ነው። ስትሰጡ ለፈጣሪ የምትሰጡት ምንም ነገር የለም። ለሌሎች ሰዎች የምትሰጡት የሆነ ቁስ ነገር ሊኖር ይችላል፣ ግን ምስጋናን የሚያህል ነገር የለም። እዚህ ምድር ላይ በጣም ትልቁ ነገር ምስጋና ነው። ወደ ገነት መግቢያው ትልቁ ቁልፍ ምስጋና ነው። በመከራ ውስጥ ሆናችሁ፣ በደስታ ውስጥ ሆናችሁ፣ በጭንቀት ውስጥ ሆናችሁ፣ ደስ በሚል ነገር ውስጥ ሆናችሁ ወይም ደግሞ ከዛ ውጭ ሆናችሁ ስታመሰግኑ የምታመሰግኑበት ነገር ወደ ራሳችሁ እየሳባችሁት ትመጣላችሁ። ምክንያቱም አእምሮ የሚሰራው በዛ way ነው። አእምሮ የሚሰራው በዛ መንገድ ነው። ምስጋና ላይ ትኩረት ባደረጋችሁ ቁጥር፣ ምስጋና ላይ focus ባደረጋችሁ ቁጥር ሁልጊዜ የምታመሰግኑበት ነገር ህይወታችሁ ላይ እየተገለጠ፣ የምታመሰግኑበት የእርስ በርስ ግንኙነት ማንነታችሁ ላይ እየተገለጠ ይመጣል። ያ ደግሞ ህይወታችሁን በደስታ ይሞላዋል። ማንነታችሁ እርካታ ይኖረዋል። በምትሰሩት ስራ ደስተኛ ትሆናላችሁ። ያ ደግሞ ይበልጥ ከሰው ጋር ያላችሁን ግንኙነት ቦንዱን ያጠነክረዋል። ግንኙነቱን በጣም ያጠነክረዋል። በዛ ምክንያት ደግሞ ህይወታችሁ ላይ የሚመጣው ደስታ ጤነኞች ሆናችሁ፣ ደስተኞች ሆናችሁ፣ ደስ የሚላችሁ ኑሮ እዚህ ምድር ላይ ኖራችሁ፣ ደስ የሚል ነገር ምድር ላይ ፈጥራችሁ እንድታልፉ መንገዱን ያመቻችላችኋል ማለት ነው። ታዲያ scientifically prove የተደረጉ በሳይንስ እይታ የተገለጹ የምስጋና ጥቅሞች ምንድን ናቸው? ምስጋና ምን ያደርጋል? ለመጀመሪያ የሰው ልጅ የአካሉ ወይም ደግሞ የበሽታ የመከላከል አቅሙ እንዲጨምር ያደርገዋል። በምን ምክንያት?
በሽታ የመከላከል አቅምን የሚያሰፉ antibody ዎችን ሰውነት ውስጥ እንዲመረቱ ያደርጋል ምስጋና። 2004 ላይ በተሰራ ጥናት በሽታን፣ ጭንቀትን፣ depression ን በምስጋና ማስወገድ እንደሚቻል ሳይንቲስቶች prove አድርገዋል። 2017 ላይ በተሰራ ጥናት ደግሞ የልብ ህመምን፣ የልብ ድካምን ማስወገድ እንደሚቻል ሳይንሱ ያሳያል። ሳይንቲስቶች አረጋግጠዋል። በሁለተኛ ደረጃ ደግሞ የአእምሮ ጤናን የተሻለ ያደርገዋል ምስጋና። ለምንድን ነው የተሻለ የሚያደርገው? የሰው ልጅ ቃሉ በጣም ኃይል አለው። የምትናገሩት ቃል power አለው። የምትናገሩት ቃል ይበቅላል፣ ስጋ ይነሳል። ለራሳችሁ የምትናገሩትን ቃል፣ ለተፈጥሮ የምትናገሩትን ቃል፣ ለፈጣሪ የምትናገሩትን ቃል ሁሉንም ንቁ ሆናችሁ መናገር ይጠበቅባችኋል። ይህንን እንደ ግዴታ ህይወታችሁ ላይ ልትተገብሩት የሚገባ ነገር ነው። ልክ ልብሳችሁን ለብሳችሁ ወደ ውጭ እንደማትወጡ ሁሉ፣ ምግብ ሳትበሉ በቀን ሶስቴ ሳትበሉ እንደማትውሉና እንደማትቆዩ ሁሉ ይህንን ነገር ሁልጊዜ ህይወታችሁ ላይ ማሰብ ያለባችሁ ነገር ነው። የምናገረው ቃል ምን ያህል ሰውን ይጎዳዋል? በምናገረው ቃል ፈጣሪ ደስ ይለዋል ወይ? ለራሴ የምናገረው ቃል ራሴን ይጎዳኛል ወይ? ሐሳቤ ምን ያህል እየጠቀመኝ ነው? ምን ያህል ወደምፈልገው ቦታ እያደረሰኝ ነው የሚለውን ራሳችሁን መጠየቅ አለባችሁ። እና ይህንን ቃል ስትጠይቁና ይህንን ሐሳብ ራሳችሁ ላይ የምታውጠነጥኑትን ማንነቱን ስትፈትሹት positive መሆን አለበት። Negative ላይ focus ካደረጋችሁ negative ን ነገር ወደ ራሳችሁ ትስባላችሁ። Negative ነገር አእምሯችሁ ውስጥ resonate እንዲያደርግ፣ እንዲመላለስ እና ያ መጥፎውን cycle አእምሯችሁ ውስጥ እንዲፈጥረውና ወደ ክፋት ጎዳና እንዲመራችሁ፣ ክፉ የሆነ ስሜት ለራሳችሁ እንዲኖራችሁ፣ ለሰዎች ያላችሁ እይታ ጨለምተኛ እንዲሆን መጋረጃ ይሆንባችኋል። ስለዚህ ያ መጋረጃ እንዳይሆንባችሁ አመለካከታችሁን በጣም ቃኙት፣ ቃላችሁን ቃኙት እና አእምሯችሁንም ቃኙት። እና ሳይንሱ prove ያደረገው ምንድን ነው? ቃላት ወይም ደግሞ የምስጋና ቃላት ጉልበት እንዳላቸው፣ የእርጅና ጊዜን መቀነስ እንደሚችሉ አሳይቷል። የእርጅና ጊዜን፣ የእርጅና period ን ወይም ደግሞ እርጅና የሴሎች እርጅና ነው። ይሄ ከላይ የሚታየው physical እርጅና የሚመጣው ውስጥ ያለው የሴሎቹ መድከም ነው። ስለዚህ እነሱ እንዳይደክሙ ሰዎች እንዲበረቱ ያደርጋል ማለት ነው ምስጋና። ለዚህ ደግሞ prove እንዲሆናችሁ አካባቢያችሁ ላይ የሚገኙ ሽማግሌ ሰዎችን እዩዋቸው። አብዝተው ወደ ቤተ ክርስቲያን መሄዱ፣ ሌሊት ሱቢ ሰላት ለመስገድ ከዘራቸውን ይዞ ኢማማቸውን ጠምጥመው ወደ መስጊድ ወደ ፈጣሪያቸው communicate ለማድረግ የሚሄዱትን እነሱን ሰዎች አይታችሁ ማረጋገጥ ትችላላችሁ። ሳይንሱ እስኪነግራችሁ መጠበቅ አይጠበቅባችሁም ለማለት ነው። እና ሌላው ደግሞ ሳይንስ prove ያደረገው ምንድን ነው? ምስጋና ስታመሰግኑ አሁን ላይ ትኩረት እንድታደርጉ ያደርጋችኋል። ዛሬ ላይ ትኩረት እንድታደርጉ፣ ዛሬ ላይ ትኩረት አድርጋችሁ መስራት ያለባችሁን እንድትሰሩ፣ መናገር ያለባችሁን እንድትናገሩ፣ ማድረግ ያለባችሁን እንድታደርጉ ያደርጋችኋል። ምክንያቱም ምንድን ነው? ወደኋላ ተመለሳችሁ ያለፈውን የቆሸሸውን ህይወታችሁን፣ ያለፈውን የማይረባውን ሀሳባችሁን እንዳታስቡና ወደፊት ለፊት አልፋችሁ ደግሞ የ future ኡ ማንነታችሁ ምን ይመስላል፣ ምን ይመጣ ይሆን፣ ምን ይደረግ ይሆን እያላችሁ በ negative ነገር ታጥራችሁ እንዳትጠፉ ማመስገናችሁ ዛሬያችሁ ላይ focus እንድታደርጉ ያደርጋችኋል። ስለዚህ ምስጋና መጀመር አለብን፣ ግዴታችንም ነው። ካመሰገንንም አይቀር ከልባችን ማመስገን አለብን። በስሜት ተሞልተን ለፈጣሪያችን፣ ለራሳችን፣ ለዚህ ምድር ልባዊ ምስጋናችንን መላክ አለብን። ሌላው ሳይንስ ደግሞ prove ያደረገው ምንድን ነው? ተስፈኝነት ወይም ደግሞ optimism፣ ቀና አሳቢነትን improve ያደርጋል። ምን? ምስጋና ተስፈኛ እንድትሆኑ ያደርጋችኋል። እግዚአብሔርን ተስፋ የሚያደርጉ አያፍሩም ይላል። ይሄ መጽሐፍ ቅዱስ ላይ የተጻፈ ነው። ቁርአን ላይ ብዙ ቃላቶች ተጽፈዋል። ነቢዩ መሐመድ ሲናገሩ ምን ይላል? ከጸሎቶች ሁሉ የሚበልጠው ጸሎት ምን ማለት ነው? አልሐምዱሊላሂ ማለት ነው። አልሐምዱሊላሂ ማለት በአረብኛው አመሰግናለሁ ማለት ነው። አመሰግናለሁ ያ ረቢ አመሰግናለሁ፣ የሰራይ ፈጣሪ አመሰግናለሁ። ይህንን ደጋግሞ የሚሉ ሰዎች ጤንነታቸውን፣ ተስፈኝነታቸውን፣ ህይወታቸውን ባርከው ቀድሰው የሚያገኙት በረካ ብዙ ነው ይላል። ይህንን የምላችሁ ዝም ብዬ አይደለም። እኔ ቤት መታችሁ ብታውቁ ቁርአን አለ፣ አነባለሁ። ግን ለመፈተሽ ለመመርመር ሳይሆን እዛ ቁርአን ውስጥ ያለው ነቢዩ መሐመድ ያስቀመጡት ትክክለኛው እውቀት ምንድን ነው፣ ሰዎችን በመልካም መንገድ የሚመራው እውቀትና አስተምሮ ምንድን ነው የሚለውን ለመረዳትና የሚጠቅመኝን እውቀት ለመውሰድ አነባለሁ። ፈትሾ ሌላ ትርኪ ምርኪ ለማድረግ አይደለም። ማታነቡ ሰዎችን ብታነቡ ትመክራለሁ።
ሙስሊሞችም መጽሐፍ ቅዱስ አንብቡ፣ ይጠቅማችኋል። ምክንያቱም ውስጡ ላይ ያለውን ጠቃሚ ጠቃሚ እውቀቱን ትወስዳላችሁ። ይሄ የተነጻጸሩና የተወዳደሩ መጥፋቱ ነው እኛን እየገደለን ያለው፣ እያጠፋን ያለው። ስለዚህ ብልጦቹንና የብልጦችን መንገድ ተከተሉ። የብልጦችን መንገድ ስትከተሉ የብልጦቹን ሐሳብ ትወስዳላችሁ። ስንት ዘመን አቃጥለው እነሱ የጻፉትን በአንዲት መጽሐፍ ውስጥ ታገኙታላችሁ ማለት ነው። ያ ደግሞ የጠቢባን መንገድ ነው። ያንን ተከተሉ። ተስፈኝነትን ይጨምራል ማለት ነው። ምስጋና ተስፈኞች እንድትሆኑ፣ ፊት ለፊታችሁ የተሻለ እንደሆነ እንድታስቡ ያደርጋል። አሁን አብዛኛው ሰው ጨለማ ነው የሚያወራው። አብዛኛው ሰው negative ነው የሚያወራው። ሀገራችን ትጠፋለች፣ ኢትዮጵያ ተስፋ የላትም፣ ወደፊት አንቀየርም የሚል negative የሆነ mentality የመጣው ከምንድን ነው? አመስጋኝነት ከመጥፋቱ የተነሳ ነው። ሰዎች ማያመሰግኑ ከሆነ፣ እያንዳንዱ የተደረገላቸው ነገር ላይ የራሳቸውን የሆነ ምስጋና የማያዋጡ ከሆነ ፈጣሪ ሁልጊዜ መንገዳቸው ጨለማ እንደሆነ እንዲታያቸው ያደርጋል። እነሱም በዚህ ምክንያት በዚህ ሳጥን ውስጥ ሆነው፣ ይሄ በተጋረደ መጋረጃ ውስጥ ሆኖ የሚያዩት ነገር ሁሉም negative ይሆናል ማለት ነው። Negative ን ነገር ባዩ ቁጥር፣ negative ን ነገር መልሰው መላልሰው ባሰቡ ቁጥር ያ ነገር negative ነገር መልሶ ተመላልሶ ህይወታቸው ላይ ይፈጠራል። ይህ ደግሞ እንዴት እንደሚሆን፣ negative ነገር ሲያስቡ negative ነገር ህይወታቸው ላይ እንዴት እንደሚፈጠር reticular activating system ወይም ደግሞ የአእምሯችሁ በረኛ የሚል አንድ ቪዲዮ ሰርቻለሁ። አንድ ቪዲዮ ሰርቻለሁ። እሱም ቪዲዮ ገብታችሁ እዩት። ስታዩት አእምሯችሁ በመልካም ሀሳብ ስትጀምሩ፣ በመልካም ቀን ስትጀምሩ፣ በመልካም ምኞት ስትጀምሩ ይሄ reticular activating system ኣችሁ activated ይሆናል። ዛሬ ኤኬሌ ወይም ኤኬሌት ዛሬ ደስ ብሏት እንድትውል ተመኝታለች። ስለዚህ ሁላችሁም stand up ይላል። ሁላችሁም ተነሱ፣ ሴሎችን፣ የአእምሮ ሴሎችን፣ የሰውነት ሴሎችን ተነሱ፣ ይህንን ሰው ለማስደሰት መደረግ ያለበትን ጥረት ማድረግ አለብን ይላል። ይነሳና everything actuate ያደርጋል ማለት ነው። ይጀምራል። ለእያንዳንዱ ለሴል ለእያንዳንዱ የአእምሯችሁ part ይነገራል። ቀናችሁን ሙሉ ደስ ብሏችሁ ትውላላችሁ። ቤት ስትመለሱ ደስ የሚል ነገር ይጠብቃችኋል። ራሳችሁ ላይ ይህንን experiment አድርጉ። ራሳችሁ ላይ check ማድረግ ትችላላችሁ። ይህንን ማታ ስትተኙ በመልካም ዜና ጀምራችሁ ከሆነ፣ በምስጋና ጀምራችሁ ከሆነ፣ ጠዋት ስትወጡ የሱብሂ ሰላታችሁን ሰግዳችሁ፣ ዱዓ አድርጋችሁ፣ መልካሙ ምኞት ተመኝታችሁ፣ ሁሉን ነገር አድርጋችሁ ስትወጡ ሁሉም ነገር የተስተካከለ፣ መንገዱ የተከፈተ፣ ሁሉም ሰው ለእናንተ መልካም ነገር የሚያደርግና ተፈጥሮ እናንተን በማየቱ የሚደሰት ሆኖ ታገኙታላችሁ። ግን ቀናችሁን ማታ በማማረር ጀምራችሁ ከሆነ፣ በድባቴ ጀምራችሁ ከሆነ፣ መጥፎ ነገር እያሰባችሁ ተኝታችሁ ከሆነ፣ ለአንዱ ሰው ጉድጓድ ለመቆፈር እያሰባችሁ ተኝታችሁ ከሆነ ህይወታችሁ ላይ ያው ጉድጓድ ሲቆፈርላችሁ፣ ያው negative ነገር ህይወታችሁ ላይ ሲመጣ ታስተውሉታላችሁ። የትም ሳትሄዱ እራሳችሁ ላይ ይህንን ንቁ ሆናችሁ experiment ማድረግ ትችላላችሁ። እራሳችሁ ላይ መፈተሽ ትችላላችሁ። ስለዚህ እነዚህ ነጥቦች የሳይንሱና የእምነቱ እይታዎች ናቸው። እምነቱ በዚህ መልኩ ያየዋል፣ ሳይንሱም ደግሞ የራሱ የሆነ dimension አለው ማለት ነው። ቃላችሁ ደግሞ ትልቅ power እንዳለው ከዚህ በኋላ አንድ ቪዲዮ ሰራላችኋለሁ። ስለ ቃል ምን ያህል ኃይል እንዳለው፣ ቃል የሰውን ልብ፣ የሰውን አእምሮ፣ የሰውን መንፈስ ምን ያህል እንደሚገልና እንደሚጎዳ እና ያኔ ደግሞ ይበልጥ ቃላችሁን ማደስ ምን ያህል ጥቅም እንዳለው ትረዳላችሁ ብዬ ተስፋ አድርጋለሁ። እነዚህን ካየን ታዲያ ይህንን ሁሉ ከነገርከን እና ካሳየህን እንዴት ማመስገን እንጀምር የምትሉ ትኖራላችሁ። እናም ወደ ሐሳቦቹ ስንሄድ መጀመሪያ ማመስገን የምትጀምሩት ከቀላሉ ነገር ነው። ህይወታችሁ ላይ ከሚሆነው ነገር መጀመር ትችላላችሁ። አብዛኛው ሰው እዚህ ምድር ላይ ሲኖር የሩጫ ኑሮ ነው የሚኖረው። ሁሉ ነገር በሩጫ የሚሆንና በሩጫ የሚሳካ ይመስለዋል። ስለዚህ ሲበላም ምንም ሲያደርግ መሮጥ ነው እንጂ የሚቀናው ተረጋግቶ ህይወቱን መቃኘት አይቀናው። ስለዚህ እናንተ ንቁዎች ሁኑና ምስጋናችሁን ከምን ትጀምራላችሁ? ከቀላሉ ነገር ከቀናችሁ ጀምሩ። ቀናችሁን መቼስ ሳትበሉ አትጀምሩ። ማይበላ ሰው የለም። በቀን ሶስቴ ትበላላችሁ። በቀን ሶስቴ የምትበሉ ከሆነ ሶስቱንም የምግባችሁን ቀን ላይ ተረጋጉ። በቃ ተረጋጉ፣ ቀስ በሉ። ያቀረባችሁትን ምግቡን እዩት። ያቀረባችሁት እንጀራ ሊሆን ይችላል፣ ዳቦ ሊሆን ይችላል፣ ቆሎ ሊሆን ይችላል፣ ቂጣ በጎመን ሊሆን ይችላል። ችግር የለውም። እዩት ምግቡን። አትቸኩሉ። ስጋዊ መንፈሳችሁ እንዳይገፋችሁ ራሳችሁን ተቆጣጠሩ፣ control አድርጉ። እዩት፣ ምግቡን እዩትና ያ ምግብ አሁን ምግብ ከመሆኑ በፊት አፈር ነው የነበረው። አፈር ከመሆኑ በፊት ደግሞ ሐሳብ ነበር። የት ነው የነበረው? ፈጣሪ ውስጥ። ፈጣሪ ነው የሚያውቀው።
እኛ አሁን ያለውን እንጀራ ዳቦ ከመፍጠራችን በፊት መጀመሪያ በፈጣሪ ሀሳብ ውስጥ ፍሬ ነበር፣ ዘር ነበር፣ የሀሳብ ፍሬ ነበር። ግን ፈጣሪ ያንን ዘር አመጣው፣ ተገለጠ። ከዛ በኋላ ምድር ያንን አመጣችው። ከዛ በኋላ ዳቦ ሆነ፣ እኛ በላነው። ያንን መርሳት የለባችሁ። ስታዩት ያንን ሰንሰለት አስቡ። ፈጣሪን አመሰግንሃለሁ በሉት። ምንም ይሁን ይህን ምግብ ስለሰጠኝ አመሰግንሃለሁ፣ ስለዚህ ምግብ አመሰግንሃለሁ፣ አንተ ከኔ ጋር ስለሆንክ አመሰግናለሁ። በዛች ሰዓት እናንተ ያችን ምግብ ስትበሉ ያችን ሳያገኝ 3 ቀን 4 ቀን የሆነው ሰው ምድር ላይ በብዛት እንዳለ አስቡ። ስግብግቦች ባንሆን የተሻለ ነው እላለሁ። በተለይ የዚህ ዘመን የወጣትነት አስተሳሰብ ወደ መጥፎ ነገር ይወስደናል። ስለዚህ መረጋጋትና ረጋ ብሎ ህይወትን በተስተካከለ መንገድ መምራት ብልህነት ነው፣ የብልሆች መንገድ ነው። እናንተ ደግሞ ብልህ ሁኑ። ስለዚህ ፈጣሪያችሁን አመስግኑ። ከዛ በኋላ መሬትን አመስግኗት። መሬት ባትኖር ይህ ነገር አይበቅልም ነበር። አመስግኗት፣ መሬትን አመስግኗት። መሬት ይህንን ስለሰጠሽኝ አመሰግናለሁ በሏት። እናንተ ደግሞ የመሬት አንድ አካል ናችሁ። ተመለሳችሁ ወደ መሬት ነው የምትሄዱት። በማመስገናችሁ ደስ የሚል ስሜት ሲሰማችሁ ታስተውላላችሁ ራሳችሁ ላይ። በመቀጠል ደግሞ እስኪ ያንን ምስኪን ገበሬ አስቡት። እጆቹ በጭቃ ተጨማልቀው ይህንን ምግብ ሊሆን የተገባውን እንጀራ፣ ጤፉን፣ በቆሎውን፣ ገብሱን፣ ሁሉንም ነገር ሲያመርት እስኪ ገበሬውን አስቡት። እየበላችሁ ያላችሁት ብርቱካን ከሆነ፣ ሎሚ ከሆነ፣ ፍራፍሬ ከሆነ አስቡት እስኪ ውሃ ሲያጠጣ፣ ፀሐይ ሆኖ ባርኔጣውን አድርጎ ሲኮተኩት አስቡት ገበሬውን። የትም ቦታ ሊሰራ ይችላል። እስኪ አስቡት። ገበሬውን ስታስቡት ለዛ ገበሬ ትልቅ ምስጋና ይገባዋል። የእውነቴን ነው የምላችሁ። ልባዊ የሆነ ምስጋና ለዛ ገበሬ ላኩለት። እናንተ የምትናገሩት ቃል ትልቅ ኃይል አለው። ያንን ቃል ስትናገሩት የሚሰማችሁን ስሜት ብቻ በማዳመጥ ቃላችሁ impact እንዳለውና እንደሌለው ትረዳላችሁ። በእርግጠኝነት የምነግራችሁ ይህንን ነው። ቃላችሁን ላኩለት። አንተን አመሰግናለሁ፣ አንቺን አመሰግናሻለሁ፣ ይህ ምግብ ምግብ እንዲሆን ጥረት ያደረግሽው፣ ውሃ ያጠጣሽው አመሰግንሻለሁ። እንዲመጣ በሰንሰለቱ ላይ ያሉትን ነጋዴዎቹን፣ ዕቃ አውራጆቹን ሁሉንም አስቡና አመስግኗቸው። ከዛ በኋላ መጸለይ ያለባችሁ ጸሎት ካለ ጸልዩ። አሁን በክርስትና እምነት አባታችን ሆይ ይባላል። በእስልምናው እምነት ደግሞ ቢስሚላ ይባላል። በፈጣሪ ስም የተባረከ ይሁን ማለት ነው። እንደዛ ብላችሁ ልትበሉ ትችላላችሁ እንጂ ቸኩላችሁ ዝም ብላችሁ ምግብ ውስጥ ከየትም እንደመጣችሁ ዘው ብላችሁ እጃችሁን የምትሰዱ ከሆነ ውስጣችሁም ገብቶ ማይሆን ነገር ነው የሚፈጥረው፣ ማይሆን ስሜት ነው የሚፈጥረው። ወዳጅ ብልጡን አለሜ ብልጡኝ። እናትሽ ለምንድን ነው ውሃውን ቁጭ ብለሽ ጠጪ የምትልሽ? አባትህ ለምንድን ነው በሁለት መንጋጋ አትብላ የሚልህ? You have to notice that። ብልጥ መሆን አለብህ፣ መስማት አለብህ። እነሱ የሚናገሩት ነገር ተራ ነገር አይደለም። ውስጥ ገብቶ negative ነገር ይፈጥራል። ምግብ ኃይል አለው። ምግብ power አለው። ምግብ power ባይኖረው ኖሮ፣ ምግብ የሚሰማ ባይሆን ኖሮ ውስጥ ገብቶ ከደም ጋር ተዋህዶ አሁን እንድታወራ፣ ከሰዎች ጋር እንድትገናኝ፣ ምድር ላይ እንድትመላለስ ባላደረገህ ነበር። አሁን የቆምከው እኮ እስካሁን በበላኸው ምግብ ነው። ከልጅነት ጀምሮ በበላኸው ምግብ ነው አሁን ያለህበት የሰውነት ቅርጽ ላይ የደረስከው፣ አሁን ያለሽበት ማንነት ላይ የደረስሽው። ይህ ሁሉ የሚያምረው ፊት፣ የሚያምረው ሰውነት ምግብ ነው፣ ምንም አይደለም። ስለዚህ ብልጦች ሁኑ፣ ምግቡን ውደዱት። አመሰግንሃለሁ፣ አደንቅሃለሁ፣ እወድሃለሁ በሉት። ከዚህ በኋላ አንድ የምሰራላችሁ ቪዲዮ አለ። ያ ቪዲዮ ኢሞሞቶ ማሱሩ ወይም ደግሞ ማሳሩ ኢሞቶ የተባለ ጃፓናዊ ሳይንስ ቃላት ምን ያህል ምግብ ላይ፣ ውሃ ላይ፣ ስሜት ላይ power እንዳላቸው የሚያሳይ ጥናት አድርጓል። ያንን ጥናት በአንድ ቪዲዮ ሰራዋለሁ እና ከሱ ደግሞ በእርግጠኝነት የሚገርም እውቀት ታገኙበታላችሁ። ምን የሚገርም እውቀት ማለት ነው። እና ከፈለጋችሁም ስለዛ ሰው search አድርጋችሁ ማየት ትችላላችሁ። ማሳሩ ኢሞቶ ይባላል። በጣም የሚገርም ጃፓናዊ ሳይንቲስት ነው። ጥልቅ የሆነ ነገር፣ ጥልቅ የሆነ ጥናት ውሃ ላይና ምግብ ላይ ያደረገ ሰው ነው። እናም የሰው ልጅ ቃል፣ የሰው ልጅ ስሜት፣ የሰው ልጅ ንግግር ምግብ ላይና ውሃ ላይ ያለውን impact በስነ ስርዓት አሳይቷል ለ scientific ኩ ዓለም ማለት ነው። እና ቪዲዮውን እስክሰራ ድረስ ደግሞ የምትቸኩሉ ሰዎች ማሳሩ ኢሞቶ ብላችሁ water experiment search አድርጋችሁ ማየት ትችላላችሁ። እና ቃላታችሁ በጣም ትልቅ power አለው። ስለዚህ ለምትናገሩት ቃል ጥንቃቄ አድርጉ። ያ ምግብ እዚህ ጋር power ስላለው ለምግቡ ምስጋናን ተናገሩ፣ እንደምትወዱት ተናገሩ። ውስጣችሁ ገብቶ ተአምር ስለሚሰራ እንደምታመሰግኑት ተናገሩ። ያንን ስታደርጉ ውስጣችሁ ገብቶ ሰላም ይሆናል። የተረጋጋችሁ ትሆናላችሁ። ውስጣችሁ ደስ የሚል ስሜት ይሰማችኋል። ሁሉም ነገር ደግሞ የሚሰራው በዚህ መልኩ ነው። የተፈጥሮ መንገድ ነው።
እና ይህንን ስታደርጉ ያ ነገር ህይወታችሁ ላይ ይገለጣል። በሁለተኛ ደረጃ ማድረግ ያለባችሁ ምስጋናችሁን መጻፍ ነው። ምስጋናችሁን መጻፍ። ምስጋናችሁን ለመጻፍ ልክ እንደኔ እንደዚህ ማስታወሻ ልታዘጋጁ ትችላላችሁ። ማስታወሻ ታዘጋጁና ምስጋናችሁን ከመተኛታችሁ በፊት ልትጽፉ ትችላላችሁ። ወይ ደግሞ ከእንቅልፋችሁ እንደተነሳችሁ ጸሎት ካደረጋችሁ በኋላ፣ ከፈጣሪያችሁ ጋር communicate ካደረጋችሁ በኋላ፣ ስፖርት ከመስራታችሁ በፊት ልትጽፉት ትችላላችሁ። ያንን ትጽፉታላችሁ። በቃ አመሰግናለሁ፣ ይህ ስለሆነልኝ አመሰግናለሁ፣ ይህ ስለተደረገልኝ አመሰግናለሁ፣ በበረከት ስለሞላኸኝ አመሰግናለሁ፣ እኔ እዚህ ምድር ላይ በድንቅ ኃይል እየተመላለስኩ ስለሆነ ደስ ይለኛል፣ አመሰግናለሁ። በየትኛውም እምነት ልትሆኑ ትችላላችሁ፣ ግን ሁላችንም የሰራን አንድ ፈጣሪ ነው። እኛንን ከፋፍለን ብዙ ያደረግነው። ስለዚህ አመስግኑት፣ ደስ ተሰኙ። ከመውጣታችሁ በፊት አመስግኑት፣ ደስ ይበላችሁ። ሁሉም ሲያስተምር የነበረው፣ የተለያየ ቤተ እምነት ሲያስተምር የነበረው ይህንን ነው። እያንዳንዱ ትልልቅ ነቢያት፣ ትልልቅ ሶሃባዎች ሲናገሩ የነበሩት ይህንን ነው። ሌላ አዲስ ነገር የለውም። ስለዚህ ከነሱ የወረስነውን ባህሪ ማስቀጠል ነው ያለብን እንጂ ያንን እየጣልና እየተውን የማይረባውን ቴክኖሎጂ የፈጠረው ነገር ላይ መጥፋት የለብንም። ብልጦቹ ነው። ቴክኖሎጂ ለምንፈልገው ነገር ተጠቅመን መጀመሪያ የነበረውን እጹብነታችንና እንቁውን ባህላችንን እርስ በርሳችን share ማድረግ ነው ያለብን ብዬ አምናለሁ። እና እየጻፋችሁ አመስግኑ በጽሁፍ። ጠዋት እንደተነሳችሁ ከእንቅልፋችሁ ተነሱና አድርጉ። ከዛ በኋላ ስለተደረገላችሁ ነገር ቁጠሩና አመስግኑ። ከዚህ በፊት ስለሆነላችሁ ነገርም ማመስገን ትችላላችሁ። ያ የእናንተ ምርጫ ነው። ሌላው ደግሞ ምንድን ነው? የያዛችሁት ስማርትፎናችሁ ነው፣ ስልካችሁ ነው። ስልካችሁን ተጠቀሙበት please። ዝም ብላችሁ ለመደወልና chat ለማድረግ ብቻ አይደለም፣ ወይም ደግሞ የሆነ message ለመላላክ ብቻ አይደለም ስልካችሁ የሚያገለግለው፣ ለብዙ ነገር ያገለግላል። ተጠቀሙበት ስልካችሁ። ማስታወሻ የሌላችሁ ወይም ደግሞ ለመጻፍ ማትችሉ ሰዎች ስልካችሁ ላይ notepad አዘጋጅታችሁ Notepad የሚል አለ፣ እሱ ላይ መጻፍ ትችላላችሁ። ወይም ደግሞ Notebook የሚል application አለ፣ እሱን download አድርጋችሁ እሱ ላይ መጻፍ ትችላላችሁ። ያንን እየጻፋችሁ ምስጋናችሁን እዛ ላይ እያሰፈራችሁ ፈጣሪያችሁን እንደምታመሰግኑት እንዲረዳና መዝገብ እንዲያዝላችሁ ማድረግ ትችላላችሁ። ምስጋናችሁ መሬት ላይ ቢሆንም መዝገባችሁ ግን ከሰማይ ነው። እና ስልካችሁን ለምስጋና እንዲሆናችሁ ምን ታደርጋላችሁ? Alarm ትሞላላችሁ። አሁን በቀን 7 ጊዜ እጸልያለሁ ይላል መዝሙረኛው ዳዊት። ግን እኛ አሁን በሩጫ ውስጥ ስንሆን በቀን 7 ጊዜ ለመጸለይ፣ በቀን 7 ጊዜ እንትን ለማለት እንቸገራለን። ስለዚህ ሰዓታችሁን ከፋፍላችሁ ወይ በ3 ሰዓት ወይ ደግሞ በ1 ሰዓት ተኩል ወይ ደግሞ በ30 ደቂቃ በየ30 ደቂቃ እንዲጮህ አድርጋችሁ አእምሯችሁን ምስጋና እንዲለምድ ታደርጉታላችሁ። Alarm ተሞሉና ማለት ነው። ከ3 ሰዓት ወይም ከ2 ሰዓት በኋላ alarm ኡ ይጮሃል። Alarm ኡ ሲጮህ wow ምን ትዝ ይላችኋል? Alarm ኡ ምን ይላል? Gratitude ምስጋና ይላል። ትቆሙና ፈጣሪ እስከዚህ ሰዓት ስለጠበቀኝ አመሰግናለሁ፣ ስላደረግልኝ አመሰግናለሁ፣ ስለሆነልኝ አመሰግናለሁ፣ ስላልሆነብኝ አመሰግናለሁ። መጥፎ ነገር አልሆነባችሁም። በዛ ሰዓት ብዙ ሰዎች ጠፍተዋል፣ ብዙ ሰዎች negative ነገር ሆኖባቸዋል። እናንተ ግን አልሆነባችሁም። እነዛ ሰዎች ስለሆነባቸው ሳይሆን እናንተ ስላልሆነባችሁ አመስግኑ፣ ደስ ተሰኙ። ለፈጠራችሁ ፈጣሪ ደስ የሚለውን መልእክት ላኩለት። ሰዓታችሁን እንደዚህ ባደረጋችሁ ቁጥር አእምሯችሁ pattern ይሰራል። አእምሯችሁ positive የሆነ pattern ሲሰራ በዛ positive pattern መመራት ትጀምራላችሁ ማለት ነው። የሆነ ጊዜ እየጠበቃችሁ ማታመሰግኑ፣ የሆነ ነገር ሲደረግላችሁ ማታመሰግኑ መሆናችሁ ይቀርና ሁልጊዜም በቀን 7 ጊዜ ጠብቃችሁ የምታመሰግኑ፣ በቀን 5 ጊዜ ሰላታችሁን የምትሰግዱ፣ በቀን 5 ጊዜ ዱዓ የምታደርጉ ሰዎች ትሆናላችሁ። ይህንን ያልተለማመዳችሁ ሰዎች ማለት ነው። የተለማመዳችሁ እንኳን ደስ አላችሁ፣ በዛው ቀጥሉበት። ህይወታችሁ ላይ እየሆነ ያለውን ታምር ደግሞ እናንተና ፈጣሪያችሁ ናችሁ የምታውቁት። እኔም ህይወቴ ላይ የተገለጠውን ነገር sense ስላደረግኩኝ ነው መጥቼ እዚህ ጋር ለእናንተ share ማድረገውና እንድትበረታቱ የምናገረው። ስለዚህ ብልጦች ሁኑ። የምስጋና አጀንዳ ይኖራችሁ። የምስጋና ምክንያት ፍጠሩ። የምስጋና ምክንያት ህይወታችሁ ላይ ደስታ እንዲፈጠር ምክንያት ፍጠሩ። ወደ ሶስተኛው እንለፍ።
ሶስተኛው መመሰጥ ነው። የምትመሰጡት ምን ላይ ነው? የምትመሰጡት ልክ እንደ ቡዲዝም እና ሂንዲዝም እምነት መነኮሴዎች እንደዚህ ብላችሁ እንድትጠፉ አይደለም፣ ወይም ደግሞ ሌላ አይነት ስሜት ውስጥ እንድትገቡ አይደለም። ግን የምትመሰጡት ምንድን ነው? ጊዜ አስተካክሉና ቀን ወስናችሁ በዚህ ቀን ቁጭ በሉና በቃ የተደረገላችሁን ነገር ቁጠሩ። ቁጭ ብላችሁ ምንም ሳትጽፉ ምንም ሳታደርጉ ማለት ቁጭ ብላችሁ ከፈለጋችሁ በደንብ focus እንድታደርጉ አይናችሁን መክደን ትችላላችሁ። ካልሆነም ደግሞ ዝም ብላችሁ ቁጭ ብላችሁ የተደረገላችሁን ነገር አስቡ። ባለፈው ህይወታችሁ የነበራችሁን ማንነት፣ ምን አይነት personality ነበራችሁ? ያኔ በዛ ውስጥ ጠፍታችሁ ቢሆን ኖሮስ፣ መጥፎ ነገር ደርሶባችሁ ቢሆን ኖሮስ፣ ያ challenge ሁሉ ደርሶባችሁ ቢሆን ኖሮስ፣ ያንን ነገር አስቡት። ስታስቡት በትክክል ያ ነገር ህይወታችሁ ላይ ቢሆን ኖሮ አሁን ያላችሁበት አትደርሱም ነበር። ስለዚህ አሁን ስለሆናችሁት፣ ዛሬ ላይ ስለሆናችሁት፣ ወደፊት መሆን ስለምትፈልጉት መልካም ነገር፣ መልካም አጋጣሚ visualize አድርጉ በተቀመጣችሁበት ስትመሰጡ ማለት ነው። ያንን ስታደርጉ ህይወታችሁ ደስ ይለዋል። አእምሯችሁ ወደዛ driven እንደሚሆን neuron science ኡ ያሳያል። ስለዚህ ይህንን ስታደርጉ የምትፈልጉትን ነገር ወደ ህይወታችሁ አምጥታችሁ ትስቡታላችሁ ማለት ነው። ወደ አራተኛው ስንሄድ አራተኛው የምስጋና ካርታ ማዘጋጀት ነው። የምስጋና ካርታ ማለት እኔ አሁን ቢሮዬ ውስጥም አለ፣ ቤቴም ስትሄዱ አለ የምስጋና ካርታ። ቢሮዬ ስትመጡ የምወዳቸው አባባሎች እና ትልልቅ ሰዎች የተናገሯቸው ንግግሮች በምስጋናና በቃላት ተጽፈው ይገኛሉ። ለምሳሌ አመሰግናለሁ ይላል። አመሰግናለሁ፣ እኔ ድንቅ ነኝ ይላል። እኔ እጹብ ነኝ ይላል። ቤቴ ስትገቡ ማለት ነው። ቢሮዬ ስትመጡ ደግሞ አንድ ቀን እሞታለሁ፣ እንደምሞት ትዝ ይለኛል። ስለዚህ የመሞቻ ቀኔን ሳስብ ከፈጣሪ ጋር የሆነ የምገናኝበት ቀን አለ ማለት ነው። ያንን ቀን ደግሞ አላውቀውም። ስለዚህ ምን እላለሁ? ዛሬን አመሰግናለሁ እላለሁ። አመሰግናለሁ፣ ፈጣሪን ተመስገን እለዋለሁ። መልካም መልእክት ለፈጣሪ እልክለታለሁ። ሰዎች የተናገሯቸው ትልልቅ አባባሎች አሉ። እነሱን አባባሎች እያየው ራሴን አነቃቃለሁ። እናንተም ይህንን ነው ዲዛይን ማድረግ ያለባችሁ። ደስ በሚላችሁ color፣ ደስ በሚላችሁ ስዕልና ቅርጻ ቅርጽ ቤታችሁ ላይ ማስቀመጥ። አመሰግናለሁ፣ ዛሬ ቀኑ ደስ ይላል፣ ዛሬ ቀኑ እጹብ ነው፣ ዛሬ ቀኑ ድንቅ ነው። በመልካም ሀሳብ በመልካም ንግግር ስትጀምሩ ሕይወታችሁና ቀናችሁ ሁሉ እየተባረከና በደስታ እየተሞላ ይመጣል። ሕይወቴ ላይ ያንን 100% experience እያደረግኩት ያለሁት ነገር ነው፣ እየኖርኩበት ያለሁት ነገር ነው እየነገርኳችሁ ያለሁት። ብልጦቹን ብልጥ ሁኚ እናቴ። የትኛውን ቦታ ስትሆኚ በቃ በምስጋና ቀንሽን ከጀመርሽ እያሸነፍሽ ነው የምትጀምሪው። ፈጣሪ ነው ቀድሞሽ መሄደው። ፈጣሪ ከፊት ለፊትሽ እየሄደ ማን አንቺን ያስቆምሻል? ቢያስቆሙሽ እንኳን ጊዜው ባይደርስ እንኳን እዛ ቦታ ላይ መድረስሽ አይቀርም። ስለዚህ ብልጥ ሁኚ፣ ምስጋናሽን ከዛሬ ጀምሮ ማመስገን ጀምሪ። ካልጀመርሽ ጀምረሽም ከሆነ ደግሞ ቀጥይበት፣ በርቺበት፣ ቀጥይበት እና የምስጋና እንትናችሁን የምስጋና ካርታችሁን ማዘጋጀት ወይም ደግሞ የምስጋና ስዕል የምስጋና እንትን አዘጋጅታችሁ ቤታችሁ ላይ መስቀል ይጠበቅባችኋል ማለት ነው። እና የረሳሁት ነገር ምንድን ነው? ምስጋና ስትጽፉ ብዙ ነገር ህይወታችሁ ላይ ይገለጣል። ይህንን እኔ እንዴት መሰላችሁ experience ያደረግኩት? እኔ ከዛ በፊት ያው እንደ ቤተ እምነታችን ወይም ደግሞ እንደምንከተለው እምነት ሁል ጊዜም በቀን ሁለት ጊዜ ማታ ከመተኛቴ በፊት፣ ጠዋት ከእንቅልፌ እንደተነሳው ስፖርት ከመስራቴ በፊት ከፈጣሪ ጋር አገናኛለሁ፣ ጸሎቴን አደርሳለሁ፣ ለፈጣሪ ምስጋናዬን እልካለሁ። ግን ምስጋናዬን አልጽፍም ነበር። እና አንድ ጊዜ የሆነ ቪዲዮ እያየሁኝ የሆነ ኢኪጋይ ስለሚል መጽሐፍ ያወራል ቪዲዮ ማለት ነው። ኢኪጋይ አላውቀውም፣ ቋንቋውን አላውቀውም፣ ግን ቋንቋው የሚያወራው ስለ ጃፓንኛ የሆነ philosophy ነው። ኢኪጋይ ማለት life purpose ማለት ነው። ወይም ደግሞ purpose in being ወይም ደግሞ በኑሮ ውስጥ በህይወት ውስጥ ሊኖረን የሚገባ ዓላማ የሚል ትርጉም ይኖረዋል ማለት ነው። እና ይህ መጽሐፍ ገባሁኝና download አድርጌ ማንበብ ጀመርኩ። ሳነብ እና ምን ይላል? ምስጋናቸውን የጻፉ ሰዎች አብዛኛውን ነገር ወደ ህይወታቸው ይጠሩታል። ከጻፉት ነገር ሁሉም ህይወታቸው ላይ ይገለጣል ይላል። ስለዚህ መጻፍ ጀመርኩ ማለት ነው። እኔ ምስጋናዬን ያንን መጽሐፍ ካነበብኩ በኋላ ያንን መጽሐፍ ካነበብኩኝ በኋላ ምስጋናዬን መጻፍ ሲጀምር የምፈልጋቸው ነገር ህይወቴ ላይ የተገለጡ መጡ። ማግኘት የምፈልጋቸው ሰዎች ነበሩ፣ ልክ እንደኔ አይነት ስራ የሚሰሩ እና እነሱን አገኘው፣ ከእነሱ ጋር ተገናኘው። ለብዙ ሰዎች መገናኘት ምክንያት ሆኑኝ። ብዙ ስልጠናዎችን ለመውሰዴ ምክንያት ሆኑኝ። እና ደግሞ ከስልጠናው በተጨማሪ ደግሞ እዛ ቦታ ላይ አሰልጣኝ እንደሆን ምክንያት ሆኑኝ።
እና ደግሞ አሁን ደግሞ በተጨማሪ ሌላ ስልጠና ደግሞ እየመጣ ነው። ሌላ ምክንያት ደግሞ እየመጣ ነው። ምስጋና መጻፍ በመጀመሪያ ብቻ ማለት ነው። አእምሮዬ ወደምፈልገውና ወደ ህልሜ drive እያደረገ እየወሰደኝ ነው። ስለዚህ ይህንን ነገር እኔ test አድርጌዋለሁ፣ ሞክሬዋለሁ። እናንተም ደግሞ ሞክሩት። ስድስተኛ ላይ ደግሞ ማድረግ ያለባችሁ የምስጋና ጀበና ወይም ደግሞ ማሰሮ ማዘጋጀት ነው። እናንተ በተለያየ መልኩ ልታዘጋጁ ትችላላችሁ። ምናልባት የሆነ ጁስ ከተጠቀማችሁ በኋላ የቀረ የሆነ ሰፋ ያለ እንደዚህ የሆነ አራት ማዕዘን ሊሆን ይችላል፣ ወይም ደግሞ አምስት ማዕዘን ሊሆን ይችላል። እንደዛ አይነት ቅርጽ ያለው ማሰሮ ቢሆን ወይም ደግሞ የሆነች ትንሽዬ ደስ የምትል ሃይላንድ ወይም ደግሞ ሃይላንድ ከሆነ ደግሞ የሆነ ላዩ ላይ የሆነ ጨርቅ ጽፋችሁ ወይም ደግሞ ጠልፋችሁ ብታጌጡት በጣም አሪፍ ነው። የምስጋና ማሰሮ ማዘጋጀት ማለት ነው። ከዛ ምን ታደርጋላችሁ? የምስጋና ማሰሮውን ሁል ጊዜ መልእክቶች ትጽፋላችሁ። የምስጋና መልእክቶች፣ የምስጋና ቃል ማለት ነው። ቢያንስ maximum አምስት አምስት ቃላትን ትጽፉና አምስቱን ቃላቶች ለፈጣሪ እየላካችሁ እንደሆነ እና እያሰባችሁ እዛ ማሰሮ ውስጥ ታስቀምጡታላችሁ። ሁልጊዜ የሆነ ደስ የሚል ነገር ሲሆንላችሁ፣ ደስ የሚል አጋጣሚ በህይወታችሁ ሲመጣ፣ ፈተናዎቻችሁን ስታልፏቸው፣ ህይወታችሁ ላይ ደስታ ሲፈጠር እና ደግሞ ደስ የሚሉ ሰዎች፣ ደስ የሚሉ ግንኙነቶች ህይወታችሁ ላይ ሲፈጠር እንደዛ ታደርጋላችሁ። ምን ታደርጋላችሁ? ምስጋና፣ ዛሬ እንደዚህ ሆነልኝ፣ በዚህ ደስተኛ ነበርኩኝ፣ ይህንን ስላደረክልኝ ፈጣሪ አመሰግናለሁ። ወይ አምስት መስመር ወይ ደግሞ አምስት አምስት ቃላቶችን የጻፋችሁ እዛ ማሰሮ ውስጥ ማስቀመጥ ነው። ሁልጊዜ ቀን በቀን ቀን በቀን ስታደርጉ አእምሯችሁ ደስ በሚል ስሜት ሲሞላ ታስተውላላችሁ። እና እዚህ ምድር ላይ ስትኖሩ ደግሞ challenge ያለ ነገር ነው። ምድር ላይ ስትኖሩ up down፣ ከፍ ዝቅ ያለ ነው። እዚህ ምድር ላይ ስትኖሩ ያ ነገር እውነታ ነው እዚህ ምድር ላይ። ስለዚህ ምን ታደርጋላችሁ? Challenge የሚመጣበት ጊዜ አለ። ጭንቀት የሚመጣበት ጊዜ አለ። ድባቴ የሚመጣበት ጊዜ አለ። የሰው ልጅ አእምሮ ላይ ማይጨነቅ ሰው የለም። ስለዚህ ያኔ ትሄዱና ማሰሯችሁን ብድግ ታደርጉና ማሰሯችሁን ሿ ሿ ሿ ሿ አድርጋችሁ ትመርጣላችሁ። እጃችሁን ትሰዱና አንድ ታወጣላችሁ ማለት ነው። ስታዩት የጻፋችሁት ቀን አለ። ቀኑን ጽፋችኋል። ከዛ በኋላ የጻፋችሁት ነገር አለ። ትንሽ ይህም ብትሆን እንኳን ለአእምሯችሁ ግን የሆነ መልእክት ይልክለታል። ያ የሆነላችሁን ቀን እንድታስታውሱት ማለት ነው። ያኔ አእምሯችሁ ያንን ነገር በግልጥ ያሳያችኋል። በቃ የሆነውን ነገር፣ የነበራችሁትን ነገር፣ ያጋጠማችሁን ደስ የሚለውን አጋጣሚ አሁን በጭንቀታችሁ ሰዓት ያስታውሳችኋል አእምሯችሁ። ያኔ በጭንቀት እየተብሰለሰሉ በድባቴ እየተወጠሩ መጥፋቱ ይቆምና ያኔ የተደረገላችሁ መልካሙን ነገር እንደዚህም እኮ ሆኖልኝ ነበር፣ ያ ሁሉ ፈተና አልፎ እንደዚህ መልካም ነገርም ተሳክቶልኝ ነበር ብላችሁ እንድትደሰቱና የደስታ ቀናችሁን አስባችሁ ዛሬ ላይ ፈጣሪያችሁን እንድታመሰግኑ ያደርጋችኋል። ስለዚህ ይቺ ቴክኒክ በጣም ቀላልና ደስ የምትል ናት። ተጠቀሙባት። አመሰግናለሁ። ቪዲዮ ረዥም ቢሆንም እንኳን አይታችሁ እዚህ ድረስ አይታችሁ comment ኣችሁን ለመስጠት እና ደግሞ የኔን ልምድና እውቀት share ለማድረግ እስከዚህ ሰዓት ጠብቃችሁ ልባችሁን ከፍታችሁ ስለሰማችሁ በጣም ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። Subscribe ስታደርጉና ያችን የደውል ምልክቷን መጫናችሁን እንዳትረሱ። ይህ ሲሆን አዲስ ቪዲዮዎች ስሰራ ለእናንተ ይደርሳችኋል። Like ማድረጋችሁን እንዳትረሱ። Like ስታደርጉ ልክ እንደኔና እንደናንተ ይህንን እንደዚህ አይነት አሪፍ አሪፍ scientific ከእምነት ጋር የተገናኙ ጠቃሚ እውቀቶችን በመፈለግ የተራቡ እህቶችና ወንድሞቻችን ራሳችን ላይ መስራት ያለባቸው ሰዎች ያገኙታል፣ ለእነሱም ይበልጥ ይደርሳል ማለት ነው። Like ማድረጋችሁ ያንን ያደርገዋል። ስለዚህ like ስላደረጋችሁ፣ subscribe ስላደረጋችሁና ቤተሰብ ስለሆናችሁ በጣም አድርጌ አመሰግናለሁ። እስካሁን ድረስ አብሬያችሁ የነበርኩት ዝናቡ ግርማ ነበርኩኝ። ደግሞ መርሳት የሌለባችሁ አንድ ነገር ቢኖር የማማከር አገልግሎት መስጠት ጀምሬያለሁ። ጭንቀት ያለባችሁ፣ depression ያለባችሁ፣ ብቻችሁን መሆናችሁ የሚደብራችሁ ከሆነ፣ ዓላማዬ ምን እንደሆነ አላውቅም የምትሉ ሰዎች እና ዓላማዬን አልተረዳሁትም፣ ምን አይነት ቢዝነስ መጀመር አለብኝ ብላችሁ የምትሉ እህቶችና ወንድሞች ስልኬን description ላይ ያስቀምጥላችኋለሁ፣ ደውሉልኝ። ቴሌግራም ቻናል አለኝ መሶብ Psychotherapy የሚል፣ እሱ ላይ ደግሞ join ብታደርጉ ጥሩ ጥሩ ጽሁፎች፣ ጥሩ ጥሩ መጽሐፎች፣ ጥሩ ጥሩ አውዲዮዎች አሉ። እነሱን እየሰማችሁ ራሳችሁን ትቀይራላችሁ። በየትኛውም ቦታ ብትሆኑ የ Zoom communication ም ስለምጀምር በዛ communicate ማድረግ እንችላለን። ቀሪው ጊዜ የበረከት የመትረፍረፍና የደስታ እንዲሆንላችሁ እመኝላችኋለሁ። ሰላም ሁኑ። መልካም ቆይታ ይሆንላችሁ።